በህልም ቤተ ክርስቲያንን ካየን የጨለማ ምድር ውስጥ መቀመጥ በቅርብ የሚፈጠር
ልብስ ማየት። ልብስ በጸጋ፣ በማንነት፣ በራስ አመለካከት ካረጀና ከአዲስ ምግባር ጋር ይያያዛል።
የወፈሩ ላሞች የጥጋብ ዘመንን ሲወክሉ፣ የከሱ ላሞች ደግሞ የራብን ዘመን ይወክላሉ። በህልም ቤተ ክርስቲያንን ካየን የእምነት ተቋም መሰብሰቢያ ተደርጎ ይቆጠራል። ማለትም የምንከተለው ክርስቲያናዊ እምነታችንን ትኩረት መስጠታችንን ያሳያል። በተፈጥሮ ወይም በዚህ በግዑዙ ዓለም ላይ ምግብ ለመብላት የሆነ መጠለያ ወደ ቤት ወደ ምግብ ስፍራ እንደምንገባ ቤተ ክርስቲያንም መንፈሳዊ መብል የምናገኝበት፣ ቃለ እግዚአብሔር የምንሰማበት፣ ከቅዱሳንና ከእግዚአብሔር ጋር ኅብረት የምናደርግበት ስፍራ ነው። በተመሳሳይ መልኩ ቤተ ክርስቲያን ከአእምሮ እድገት ጋር ይያያዛል። ይህን ህልም ያለመው ሰው መንፈሳዊ ሰው ከሆነ በመንፈሳዊ ሕይወቱ እየጨመረ matured እንደሆነ ያሳያል። መሰዊያ ወይም የጸሎት ቦታ ካየ ለመንፈሳዊ ሕይወት ፈቃድ መስጠትን ወይም መንፈሳዊ እድገትን ያሳያል። ቤተ ክርስቲያኒቱ ለአንተ መሰናክል ከሆነችብህ ከተኛህበት ስትነቃ ይህንን መሰናክል ለማንሳት ንቁ መሆን እንዳለብህ ያመላክታል። ምክንያቱም ከመንፈሳዊ ነገር የሚበልጥ የለምና የዘላለም እረፍት የምትሰራበት ወይንም የምትሰራበት ስፍራ ስለሆነ። በመዝሙረ ዳዊት ምዕራፍ 22 ቁጥር 22 ላይ ሲናገር ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግናለሁ አለ። ቤተ ክርስቲያን ያልዳኑ ሰዎች የሚድኑበት ስፍራ ነው። የህይወት መስመራችንን አጥብቀን እንድንይዝ እንደሚገባ ይነግረናል። እየተቃጠለች ያለች ቤተ ክርስቲያን ማየት አደገኛ ሁኔታ ከፊት ለፊት መኖሩን ጠቋሚ ነው። ይህን ስንፈታ ልናውቅ የሚገባ አንዳንዴ ቤተ ክርስቲያን በ plane፣ በ bus፣ በእግር ኳስ ሜዳ ሊመሰል ይችላል። ኳስ ካየን በእግዚአብሔር ቃል ወይ ስለሚመሰል ብዙ ጊዜ እንደምለው ህልም እንደየአውዱ ፍቺው ሊለያይ ይችላል። አንድ ሰው ህዝብ እያገለገለ ካየ ለትውልድ በረከት የሚሆንበት ነገር እርሱ ጋር እንዳለ ያሳያል። በተመሳሳይ መልኩ ራስህን ቤተ ክርስቲያን ውስጥ ስታይ ወይም ሌላ አካል ቤተ ክርስቲያን ውስጥ ስትመለከት ከሐዘን ከመከራ ለማረፍ ለመጽናናት ፍንጭ የሚሰጥ ነው። በህልም በቤተ ክርስቲያን ስትጸልይ ካየ የችግር ጊዜ ማለፉን ጠቋሚ ነው። በህልም መዝሙር እየሰማ ከነቃ ከፍተኛ የመንፈስ መነቃቃትን ያሳያል። መሰዊያ ወይም ቤተ ክርስቲያን ሲፈርስ ካየ በእግዚአብሔር ላይ እምነት ማጣትን፣ ማጉረምረምን፣ ከቤቱ ወይንም ከቤተ ክርስቲያን back ማድረግህን ፍንጭ የሚሰጥ ነው። ቤተ ክርስቲያን ሲቃጠል ማየት ቤተ ክርስቲያኒቱ ውስጥ አለመግባባት፣ ከፍተኛ ጥላቻና ጦርነት እንደሚነሳ ያመላክታል። ጨለማ ምድር ውስጥ መቀመጥ በቅርብ የሚፈጠር ቀብር ወይም በከባድ የሞትና የአጋንንት ስፍራ ውስጥ መቀመጥን ያሳያል። ለሕይወት አስጊ እንደሆነ አውቀ ከዛ ጨለማ ለመውጣት መጸለይ እንዳለብህ። በሌላ ደግሞ ሲቃጠል ማየት በግል የምታራምደው ተቋም ችግር ውስጥ መውደቁን ፍንጭ የሚሰጥ ነው። በዚህን ሰዓት አሰራርህን መለወጥ ወይም ስፍራህን መለወጥ መልካም ነው። ሲፈርስ ካየ ደግሞ የእግዚአብሔር ወይም የሰው እርዳታ ያስፈልጋል ማለት ነው። በነገሩ ላይ ዝም ካልክ ግን ስምህ እንደሚጠፋ ያሳያል። ብዙ ጊዜ ህልም ካየን በኋላ ተነስተን ወይም ካየነው ህልም ከነቃን በኋላ ማድረግ ያለብን ህልሙን ማሰላሰልና ያንን ህልም ምን እንደሆነ ፍቺውን አውቀን ወደ ተግባር መግባት ያስፈልጋል። እግዚአብሔር በህልም ስለሚናገር ይህ የእግዚአብሔር ድምፅ ስለሆነ።
በህልም ልብስ ማየት። ልብስ በጸጋ፣ በማንነት፣ በራስ አመለካከት ካረጀና ከአዲስ ምግባር ጋር ይያያዛል። ይህ ህልም በመንፈሳዊ ዓለም ወይም ውስጣዊ ማንነታችንን ይወክላል። ልብስ እንደ ቀለሙ፣ እንደ ስፌቱና እንደ አለባበሱ አይነት ማንነትንም ይገልጻል። ልብስ በሌላ በኩል ከሆነ ነገር መከለልንም ያሳያል። ልብስ ገላጭም ሸፋኝም ነው። ራቁትን መሸፈን፣ ደካማነትን መሸፈን። በህልም ግራጫ ሱፍ መልበስ በጸጋው የማይደራደር፣ በክርስትናው አጥብቆ ስርዓቱን መያዙን ያሳያል። ሱፍ መልበስ እግዚአብሔር ለትልቅ ነገር እያዘጋጀ እንደሆነ ፍንጭ የሚሰጥ ነው። ሱፍ ካየ ኃይልን፣ ገዢነትን ይወክላል። የሥራ ልብስ ካየ ሊመጣ ያለ ወደ አገልግሎት እንደምትሰማራ ወይንም ሊመጣ ያለ የሥራ ዕድል እንዳለ ያመላክታል። ከዚህ ህልም በኋላ ከፍተኛ ጥረት ማድረግ ይጠበቅብሃል። በህልም ጃኬትና ኮት ካየ አንድ ሰው የገባበት መንፈሳዊ ሕይወቱ ወይም ልቡ እንዳይጎዳበት ጥረት እያደረገ መሆኑን ፍንጭ ይሰጣል። ቀሚስ ካየ ሴትነትን የሚገልጽ ነው። ባህሪዋ ሁል ጊዜ በዚህ ይገለጻል። ከረባት ካየ መልካም ባህሪ፣ አስተካካይነትን ይወክላል። ኮት ካየ እምነትን፣ ፍቅርን፣ ማንነትን፣ መንከባከብን። አንድ ሰው ኮት ይጠፋብኛል ብሎ ካሰበ እምነቱን እንዳያጣ የስጋት ፍርሃትን ያመላክታል። ኮቱ አጭር ከሆነ ከራሱ ጋር የማይመጣጠን ፍቅር ውስጥ መግባትን ያሳያል። በህልም እጅጌ ካየ ከትህትና ጋር ይያያዛል። ጓንት በህልም ካየ ሊደብቁት የሚሞክሩት ነገር እንዳለ ፍንጭ የሚሰጥ ነው። አንዳንዴም ህልሙ ከስንፍናና ከጥል ጋር ይያያዛል። የዝናብ ልብስ ካየ ጥቃት እንዳይደርስብህ እንደምትከላከል ያሳያል። የማታ ልብስ ካየ ግልጽነትና ዘና ማለትን መፈለግ ይወክላል። ጫማን በሌላ አቅጣጫ ስንፈታው ወንጌልን ያመላክታል። በኤፌሶን ምዕራፍ 6 የሰላምን ወንጌል በመጫማት እግሮቻችን ተጫምተው ይቁሙ ይላል። የሌላን ሰው ልብስ ለብሰ ወይ ተሸክመ ካየ የራስ ያልሆነን ተግባር ወይም ባህሪን ተሸክሞ መዞርን ያሳያል። የቆሸሸ ልብስ ካየ ለመንፈሳዊ ሕይወት ትኩረት አለመስጠትና የኃጢአት ማንነትን ያመላክታል። የስፖርት ልብስ ካየ ለመንፈሳዊ ነገር ጊዜ መስጠትን ያሳያል። በህልም የተከለከለ ልብስ ካየ ለመንፈሳዊ ሕይወት ያልተፈቀደ ተግባር መፈጸምን ያሳያል። በህልም ላም ማየት በተለምዶ ፍሬ ከመስጠት ጋር ትመሳሰላለች። ላም በቤት ውስጥ ሆና ከታየች ተቀባይነት፣ ታዛዥነት፣ ገራግርነትን ትወክላለች። ከምናየው ከዚህ ከግዑዙ ዓለም ወጣ ባለ እይታ ደግሞ ድብቁ ሕሊናን ትወክላለች። እናትነት፣ ፍሬያማነትን መስጠት የላም ምሳሌ ነው። የምትታለብ ላም ካየ ስትነቃ መጠቀሚያ ሊያደርጉ ያሰቡ ሰዎች መኖራቸውን ይወክላል። አላሚው ራሱ ካለበ በቅርብ ትርፍ ወደ ቤተሰባቸው ይመጣል። የወፈሩ ላሞች የጥጋብ ዘመንን ሲወክሉ፣ የከሱ ላሞች ደግሞ የራብን ዘመን ይወክላሉ። ቀጭን ላም ዘር የሌለው ዓመትን፣ ምርታማነት የማይታይበት ዘመንን ሲተነብይ፣ ወፍራም ወይም የሰባች ላም ከሆነች የጥጋብ ዘመንን፣ የከፍታ ዘመንን፣ የድል ዘመንን ይወክላል። ብዙ የሰቡ ላሞችን ማየት መልካም ጊዜ፣ ትርፍ፣ ብልጽግና እንዲሁም የራስ እድገትን ማግኘትን ይጠቁማል። ቀጫጭን ላሞችን ካዩ ድህነትን፣ ማጣትን እንዲሁም የራብ ዘመንን ይተነብያል። የላም ቅቤ ስትቀባ ካየ ዘግየት ብሎ የሚመጣ ትርፍ ያሳያል። ወተቱን መጠጣት ሀብት ነው። በሌላ አቅጣጫ ወተት ስትጠጣ ካየ የእግዚአብሔር ቃል በወተት ስለሚመሰል ቃሉን እንደምትታጠቅ፣ ቃሉን እንደምትሞላ ያመላክታል። አንድ ሰው ወተት አልቦ ሲጠጣ ካየ ባሪያ ከነበረ ወይም ነፃነቱን አጥቶ ከነበረ በቅርብ ጊዜ ነፃ እንደሚወጣ ያሳያል። ላሞች በአጠቃላይ የተሻለን ጊዜ ይወክላሉ። ቀንድ ከሌላቸው ግን የነበረ ግንኙነት ይሻክራል። በመዝሙር ምዕራፍ 92 ላይ ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። የላም ጭራ ካየ ስምምነት ማጣትን ያሳያል። ላም ሲያልቡ ማየት መጠቀሚያ መሆን ነው። ወተቱ ውርስና ሀብት ነው። የላም ወተት ካየ ውርስና ሀብት እንዳለ ያመላክታል።
በህልም ፈተና ስትፈተን ካየ ወይም ፈተና ላይ መቀመጥ ምን ያመላክታል? ፈተና ስትፈተን በሕይወት ላይ ትዕግስትን፣ ታማኝነትን የሚመዘንበት ከፊት ስለመኖሩ የሚናገር ህልም ነው። በፈተና ጊዜ ስህተቶች ሲደጋገሙ ማለፍ እንደማይቻል ሁሉ በሕይወት ምዕራፍ ላይ ስህተቶችን እንዳትደግምና ከትናንትናው ስህተት ተምረህ እንድታልፍ የሚናገር ነው። ሰው ተፈትኖ ካለፈ ወደ ቀጣይ ትምህርት ደረጃ እንደሚያልፍ ሁሉ በሕይወታችን የሚገጥመንን ፈተና ራስን በመግዛት በጭምትነት እናልፈዋለን። ይህም ማለት በሕይወት የሚገጥምን ፈተና ስታልፍ ከእግዚአብሔር ዘንድ ሽልማት እንደምታገኝና ብድራትን እንደምትቀበል ሊመጣ ስላለው ዘመን አክሊል እንዳለ ያሳያል። በያዕቆብ ምዕራፍ 1 ቁጥር 2 ላይ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል።
Like፣ share፣ comment እና subscribe እያደረጋችሁ የደውል ምልክቷ እንድትጫኑ ለሌሎች ደግሞ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩ።